ተከርቸም። ድርሰት ይስማዕከ ወርቁ፣ ተራኪ ዮሴፍ ዘሪሁን። አሉላና መስከረም በአንዲት ጣራ ስር መኖር ከጀመሩ ቀናት አለፉ። በአንደኛው የግድግዳ ጥግ የአሉላ ፍራሽ፣ በሌላኛው ጥግ ደግሞ የመስከረም ፍራሽ መሬት ላይ ተነጥፏል። ሌትም ቀንም አይኖቹ ከመጽሐፍ ላይ የማይነሱትን አሉላን ከወዲያኛው ጥግ ሆና አይኖቿን ተክላ ታየዋለች። መስከረም ሲሰማት የኖረው ስሜት እንደ ቡግጅ የሚፈርጥበት ቀን ብትጠባበቅም ከእሱ በኩል ምንም አይነት ምልክት አላገኘችም። እንደወደደችው ገብቷታል። እንደተመኘችውም እርግጠኛ ናት። አሉላ፣ ምን ነው ተከርቼምነት ያልተሰማም እንዴ? አለች ወሬ ለመቀስቀስ። ኧረ ለምን ደግሞ እኮ ጥሩ ተከርቸም ብቻ አይደለሽ፣ ጥሩ ደባልም እንጂ። ስትተኛ አታንኮራፊ፣ እኔ ደግሞ የሚያንኮራፋ ሰው ያስጠላኛል። ወይ ወይ ወይ፣ ሰው ተኝቶ ካንኮራፋ ወይ እንቅልፍ አይወስደኝ ወይ አላነብ፣ ዝም ብዬ የእንኩርፊያውን ምት ነው እንደ ሙዚቃ ማዳመጥ። ሌላ ደግሞ የማልወደው ምን መሰለሽ? የጫማ ሽታ። ይሄ ሁሉ ከሌለብኝ እንዴት እድለኛ ደባለኝ። ግን አንቺ ደባሌ ሳትሆኚ እህቴ ነሽ። ራስሽን ከደባልነት አውርጂ ብሏት ንባቡን ቀጠለ። የአባ ሰባጋዲስን ገጾች ገጸ ሰባጋዲስን።
ከጠበል ወደ ቄ ከመመለሴ ወደ ተለከፍኩበት ስፍራ ወደ አባይ በርሬ ወረድኩ። ተራሮችና ኮረብቶች በአደይ አበባ ተሞሽረዋል። ሸለቆች በልዩ ልዩ አዝመራዎች ተንቆጥቁጠዋል። የገብስ እሸቱ ቃሙኝ ቃሙኝ ይላል። ሰብል ጠባቂዎች ማማ ሰርተው ዋሽንታቸውን ያንቆረቁሩታል። በወንጭፋቸው የሚተኩሱት ሻፊ ድንጋይ ያፏጩ ሰማዩን ይገምሰዋል። አረጮች የከብቶችን ቁስል ይቆጠቁጣሉ። ንቦች ሽታቸውን የሚያውድ አበቦችን እየቀሰሙ ልዩ ዝማሬ ያሰማሉ። አባይ ግን ሳይጎድል ቆየኝ። ይሄኔ ውሃ ልትቀዳ ተመላልሳ ይሆናል። ምን ነው ጠበል ባልወሰዱኝ፣ አጉል ላይ ለቀኝ አስመለጡኝ። ይሄኔ እሷን ፈልጋ አታኝ ይሆናል እያልኩ እሷን ቆማ ያየሁባት ቦታ የወልዳት ይመስል በዓይኔ ጠባው ጀመር። በዚህ ጊዜ አንዲት ኮረዳ እየዘፈነች ባዶ ማድጋዋን በዋምራ እያንኳኳች ከማዶ ስትመጣ አየሁ። ያቺ ልጅ በመጣችበት መንገድ ልቤ ዳንኪራውን ይረግጥ ጀመር። ድምጿ እየቀረበኝ አካሏም እየተጠጋኝ መጣ። እስክትደርስ አላስችል ብሎኝ በአውራ ጣቴ ቆምኩ።
አሉላ አሉላ፣ ምን ነው ቴ አራበም እንዴ? እንብላ እንጂ ስትል መስከረም ከንባቧ ነጠበችው። አሉላ ከሰጠመበት ዓለም ተመንጥቆ ሲወጣ እንደ መደንገጥ አለ። ምን ነው አለች መስከረም የአገልግሉን ምግብ በሌማት ቀንሳ እያቀረበች። ምን እያነበብኩ ነው። ይህን ያህል የሚመስጥ ነገር ምን ተገኝቶ ነው? ፍቅር እስከ መቃብርን የምታነብ እኮ ነው ያስመሰለብህ። ልብ ወለድስ አይደለም።
እንዲያ ሌላ ምን ተገኘ እንዲህ የሚመስጥ ነገር? መቼም አንተ ያንን አደፍርስ የሚባለውን ልቦለድ ስታነብ ነው እንዲህ የሚያደርግህ። ደሞ ጀመርከው እንዴ?
አይደለም፣ የሆነ የሰው ሕይወት ታሪክ ነው።
የሚጻፍ ታሪክ እንዳለው ሰው የሚያስቀናኝ የለም። በል ጉረስ፣ ንባቡን ትደርስበታለህ።
እየተሳሳቁ ሲመገቡ አሉላ አንዳች ደስታ ተሰማው። እስከ ዛሬ ብቻውን በዚህች ክፍል ውስጥ በወጉ ሳይስቅ ያሳለፋቸው ዓመታት በእስር ቤት ያሳለፋቸውን ዓመታት እንደሆኑ ተሰማው።
እስከ ዛሬ ለየብቻችን መኖር ያልነበርን ነው የኖር ነው
አለ የጎረሰውን እያላመጠ። እማዬ ለምን ይህን እንደወሰነች አልገባኝም። አባዬ ግን አብረን እንድኖር የሚፈልግ ይመስለኛል። በእርግጥም ለእኔና ላንቺ ለየብቻ ለቤት ክራይና ለቀለብ የሚከፍሉት አብረን ብንኖር ኖሮ ወጪው ቀንስላቸው ነበር።
እኔን እኮ ነው የጎዳችን። ግን እስኪ በእነዚህ ቀናት ውስጥ ስንት ነገር አስጠናኸኝ፣ ስንት ነገር አወቅ። እስከ ዛሬ እንደዚህ አጥንቼ ቢሆን ኖሮ የት ደርስ ነበር?
ቢሆንም ጎበዝ ነሽ። ካሉት የክፍልሽ ሴቶች የላቀ ውጤት የምታመጪው አንቺው ነሽ።
ከወንዶቹም ጋር እወዳደር ነበራ።
ለእርሱም ቢሆን ጊዜው ገና ነው። ከርሞ ከምትመደቢበት ዩኒቨርሲቲ ልትሰቂ ትችያለሽ። ዋናው መበርታት ነው። ከኖርነው 100 ዓመት ያልኖርነው አንድ ቀን ይበልጣል። አሁንም ነገሮች በእጅሽ ናቸው። ሁሉም ነገር ከልብሽ ከመነጨ በትጋት ከያዝሽው በቁጥጥርሽ አይወጣም።
ልክ ነህ። አእምሮዬ ባዶ እንደሆነ ይሰማኛል።
እንደሱማ አታስቢ፣ ባዶ አእምሮ የለም አለ ሊያጎርሳት ያዘጋጀውን ወደ አፉ እያስጠጋ። ሲያጎርሳት እስካሁን አንድም ቀን ጎርሳ የማታውቅ መሰላት። በራሷ እጅ 90 ጊዜ ከምትጎርስ በእርሱ እጅ አንድ ጊዜ መጉረሱን መረጠች።
በቀደም አዳም ከሔዋን ጋር ከኖራቸው ረጅም ዘመናት ብቻውን የኖራቸው ጥቂት ቀናት እጥፍ ይመረጣሉ ያልኸኝን ሐሳብ ዛሬም አልቀየረውም
አለች ወተት የመሰሉ ጥርሶቿን በፈገግታ ሞልታ። ለምን ጠየቅሽኝ?
እንደው አብረን መኖር ስንጀምር የተሰማህን ለማወቅ ፈልጌ።
ሔዋን ለአዳም ባለቤቱ፣ መስከረም ለአሉላ እህቱ ማወዳደር ይቻላል?
አይ የአብሮ መኖሩን መልካምነት ለመግለጽ ፈልጌ እንጂ።
አዳምና ሔዋን እኮ ታዲያ አብረው ሲኖሩ ከደስታው ስቃዩ በዛ ነበር። እኔና አንቺ ግን የበዛ ደስታም ያነሰ ሐዘንም አላየንም።
አሁንም ሔዋንን ለስቃያቸው ተጠያቂ እያደረክ ነው አይደል?
እና ማን ነው ተጠያቂ?
ራሱ እግዚአብሔር።
ሰዓሊ ለነ ቅድስት፣ ምን ነካሽ? ለምን ተጠያቂ ይሆናል?
መጀመሪያ በዛች ባማረች በአበቦች መዓዛ በታወደች ሲቀምሷቸው በጣም ብዛት ነፍስን ከስጋ የሚለዩ ፍራፍሬዎች ባበቀለባት ገነት መሃል ለምን ያችን የተረገመች ዕፀ በለስ መትከል አስፈለገው?
እና ያለ ሕግ መኖር ነበረብን ነው የምትይ?
ጥፋት በሌለበት ጥፋት ስለማይኖር አናጠፋም ነበር።
ምግቡን አቁሞ በአንክሮ ተከታተላት። ይህን ያህል ጠልቃ ማሰብ መጀመሯ ገረመው። ቆይ እንዲህ እያሰብሽ ነው ትምህርት ከበደኝ የምትይ?
ለምን መሰለ? ትምህርት መጻሕፍት አንዳንዴ የእውነት መደበቂያ ዋሻ መስለው ይታዩኛል። ማስተማር ያለባቸውን ትተው የሌለባቸውን ሲዘባርቁ ታያለ። ያዘጋጇቸው ሰዎች ደግሞ ወይ እውቀት ጎላቸዋል ወይም ትውልድ ሊቀብሩ ቆርጠው የተነሱ ይመስሉኛል። አሰልቺ ናቸው። ስለዚህ እነሱን ወርውሬ ከትምህርት ውጭ የሆኑ መጽሐፍትን አነባለሁ። እያደረግኩ ምግቡን መብላት አስተውኩ አይደል?
ብላ በረጃጅም አለንጋ ጣቶቿ አዘጋጅታ ጎረሰችው። ጣቶቿ ለስላሳ ውብ ከንፈሮች ሲነኩት ነዘራት። ፍዝዝ ብላ ከንፈሩን አየች። ደግማ ስታጎርሰው በትንሽ ጣቷ ዳበስ አደረገቻቸው። ልትገምጣቸው ጓጓች።
እንዴ ወንድሜን ግን እኮ አብረን አደግን እንጂ ከአንድ ማፀን አልወጣን፣ አንድ ጡት አልጠባን፣ ከአንድ ማፀን አንድ ትብት አልጎተትን፣ በአንድ እንሽርት ውሃ አልዋኘን። እና ብስመውስ እቅፍ ባደርገውስ? አንቺ ባለጌ ወንድምሽ እኮ ነኝ። አንቺ እብድ ክህነት እኮ አለኝ፣ ዲያቆን እኮ ነኝ ብሎ በጥፊ ቢጠፈጥፈኝስ?
እያለች በውስጧ ተብሰለሰለች። የበሉበትን ዕቃ አጥቦ አስቀመጠና እጇን ሊያሳጥባት ውሃ ይዞ አጎነበሰ።
ማን ነው አስታጣቢው?
እኔ።
እንዴ እኔ ነኝ እንጂ።
ምን ችግር አለው ባስታጠብሽ?
በል ባይሆን ተነስቼ ልታጠብ።
ተቀመጭ ባክሽ፣ ሁለታችንም ከቆምን ደህና እንሆናለን። እንደዚህ የሚባል ልማድ አለ አይደል? ብሎ እንደ ቆሙ ጣቶቿ ላይ ውሃ ጨመረላት። ታጥባ ስትጨርስ ፊቱ ላይ ረጨችበት። አይኑን ጨፍኖ ሲከፍት ደገመችው። እሱም ረጨባት። አስቀምጦ በእፍኙ ሞልቶ ሊረጭባት ሲል ከቤቱ ጥግ ተሸጉጣ ተማጸነችው። ግን ፊቷን በውሃ ለበሰው። የውሃ ነጠብጣብ ፊቷ ላይ እንዳለ ወገቡን ጥምጥም አድርጋ ይዛ ግድግዳው ጋር ለተመችው።
ለካ ጨካኝ ነህ
ብላ አፏን አስጠግታ አይኗን እያስለመለመች ስትናገር መልካም መዓዛ ያዘለ ትንፋሹ ገረፈው። ሰውነቱን ያሞቀው የትንፋሿ የልብ ምት አፈጠነው። የማያውቀው ስሜት ወረረው። አይኖቿን ጨፍና በኃይል ከንፈሮቹን ከንፈሮቿ ላይ አሳረፈቻቸው። የበሩ መንኳኳት ከገቡበት አዲስ ዓለም በፍጥነት መነጠቃቸው። በድንጋጤ ተላቀቁ። በሩን ከፍታ ስትወጣ ሕፃን ልጅ ከደጅ ቆሟል። በነጭ ፖስታ የታሸገ ደብዳቤ ይዟል። ሰላላ እጆቹን ዘረጋላት። ይዛው ስትገባ
የምን ደብዳቤ ነው?
አላት።
የላኪው አድራሻ የለም፣ ግን በተቀባይ አድራሻ ላይ ስሜን የጻፈው ብር አውቀዋለሁ።
የማን ነው?
ምን ነው ቸኮል?
አይ ከቤተሰብ የተላከ ከሆነ ጤንነቱን ቶሎ ለማረጋገጥ ፈልጌ ነው።
ጤናማስ አይደለም፣ ግን ከቤተሰብ አልተላከም
ብላ ፖስታውን ከፍታ ማንበብ ጀመረች። ከደብዳቤው መግቢያ ላይ በመጥረቢያ የተገመሰ የልብ ምስልና የእምቡጥ አበባ ምስል አለበት።
እስኪ ዛሬ ላንብብለት
አለችና ድምጿን ከፍ አድርጋ ለአሉላም እያሰማች ማንበብ ቀጠለች።
መስኪ መስከረም፣ የኔ መስከረም፣ አደይ አበባ፣ ይህ ስንተኛው ደብዳቤ ነበር? ረስቼዋለሁ። ውድ ፍቅሬ፣ ልቤን ስንት ጊዜ በጦር ወግቼ ስዬ በሰጠውሽ ደብዳቤ ላይ አንዳች ምላሽ በማጣቴ ዛሬ ደግሞ በመጥረቢያ ቆረጥኩት። አንቺን ለመሰለሽ ቆንጆ ይህ ቢያንስ እንጂ አይበዛም። መስኬ፣ ውበትሽ እንደ መስከረም አደይ ተፈጥሮ በልዩ ጌጥ ያስዋበችው እንጂ በቅባትና በመኳኳል የመጣ አይደለም። ቲሸርትሽን እንደ ታቦት ድንኳን የወጠሩት አጎጠጎጥ የጡትሽ ለዚህ ምስክር ናቸው። ከንፈሮችሽ እንደ ጆሪ ግመጡኝ ግመጡኝ ነው የሚል፣ መቼ ይቀርላቸዋል? ስሚ፣ የተመኘሁትን አጥቼ የምኖር ይመስልሻል? አላረገውም። አባቴም አላረገውም፣ እንኳንስ እኔ። መስኬ፣ ምን ነው? ምን ሰራው? ምን ነው ማፍቀሬን እንደ በደል ቆጠርሽብኝ? ለምን ለፍቅሬ ምላሽ ነፈግሽኝ? ምግብ አልበላልህ ብሎኝ ዋ ግን ጠጣ ጠጣ ይለኛል። ይህም ልቤ በፍቅርሽ መቃጠሉን የሚያመለክት መሆኑን ደርሼበታለሁ። ውሃ መጠጣት ስላበዛው ቤተሰቦቼና ጓደኞቼ ታንከሩ ብለው ቅጽል ስም አውጥተውልኛል። በእርግጥም የውሃ ታንከር ሆኛለሁ። ቆይ ልበድ፣ ምን ይሰራልሻል? ቆይ እንዴት ብዬ አርዘ ሊባኖስ የመሰለ ፀጉርሽን እንደ መንገድ መብራቶች እያንጸባረቁ ፍቅርን የሚረጩ አይኖችሽን፣ ሞንዳላ ዳሌሽን ያየ እንኳንና እኔ ያፈቀርኩሽ ከዚህ በላይ ግን አልታገስሽም። ሰሞኑ ደግሞ ጭራሽ ለዓይኔ ራብ ልትሆኝ ከዛ መነኩሴ ወንድምሽ ጋር ለመኖር ቤት መቀየርሽን መጥቼ ሳጣሽ ከጓደኞችሽ ተረድቻለሁ። ከአሁን በኋላ ለፍቅር ያልታደለው ልቤ ለበቀል እጆቼን ለእርምጃ እንዳትጋብዣቸው። አሁን መልስ እፈልጋለሁ። ፍቅር ወይ ሞት። አፍቃሪሽ ዘውዱ ብላ ሳትጨርስ ዘውዱ ተሰማ አለ አሉላ ደንግጦ። ታውቀዋለህ?
ያዳምጠው ወንድም አይደለም?
አዎን ነው።
የት ነው አሁን የሚኖር?
ባህር ዳር ማረሚያ ቤት ዘበኛ ነው።
ፖሊስ ሆኗላ?
አዎ፣ የወህኒ ቤት ዘበኛ ነው።
የት አግኝቶሽ ነው ታዲያ 22 ደብዳቤ ጻፈልሽ?
ከተከራየሁበት ቤት ከእነዚያ ሴት ጓደኞቼ ጋር እየመጣ ነው የተያየ። እኔን ለማግኘት የማያረገው ጥረት የለም። ጓደኞቼን ደግሞ ስለሚጋብዛቸው እሺ በዩ እያሉ ሲወተውቱኝ ኖሩ።
እና ለምን እሺ አላልሽው?
እንዴት እንዲህ ትለኛለህ አሉላ?
እንዴት?
እኔ እኮ።
አንቺ እኮ ምን?
ልነግርህ እየፈራው እንጂ እስከ ዛሬ ድረስ በአንተ በወንድሜ ፍቅር ስቃጠል ነው የኖርኩት። እኔ እኮ እወድሃለሁ፣ አንተ ግን አይገባህም ነበር።
ታዲያ እኔ ወንድምሽ አይደለሁም?
ነህ፣ ግን አይደለህም። የአንዲት ማዕፀን ፍሬዎች አይደለንም።
ግን አባቴ የእናታችን ባል ነው። አባት እናቲቱን፣ ልጅየውን ልጅቱን።
አዎ ብዙ አለ። በእኔና በአንተ የተጀመረ አይደለም።
እና ሌላው ሕግ ሲጥስ እኛም ሕግ መጣስ አለብን?
ፍቅር ግን ከሕግ ሁሉ በላይ ነው። ምን ይደረጋል አሉላ። ያደግኩት በእርግጥ አብሬህ በአንድ መሶብ እየበላሁ በአንድ ቅል እየጠጣሁ ነው። እኔ ግን ህልሜ አንተ መሆንህን ለመናገር ፈራሁ። እንደ ቅሌታም አትየኝ እባክህ።
በእርግጥ
እባክህ፣ በእርግጥ እኔም እወድሻለሁ በለኝ
ብላ አንገቱ ላይ ተጠምጥማ አይኖቹን ተማጠነች። በእርግጥ እኔም ብሆን ፈቃደ ሥጋ የሌለብኝ መልአክ አይደለሁም። ሳላስብልሽ ቀርቼ አይደለም። ግን ክህነቴን እፈልገዋለሁ። ድንግልናዬን ጠብቄ በንጽህናና በቅድስና እግዚአብሔርን አገለግለዋለሁ እያልኩ የሥጋ ፍላጎቴን በመንፈሳዊ ሕይወት አፍኜ ኖርኩ።
አሉላ፣ እኔም እኮ ድንግል ነኝ። ድንግል ድንግልን ያስረክሰዋል።
እህቴ ነሻ።
እርግጠኛ ነህ?
አይደለሽም እንዴ?
እረ በእግዚአብሔር ነፍሴን አታስጨንቃት። እኔ ግን እህትም ልሁን ምንም እወድሃለሁ።
ተፋጠው ተያዩ። ስድስት ሽማግሌዎች ከደጀ ላምነት አጎዛ ተነጥፎላቸው ተቀምጧል። ጠዋት በመሆኑ ሁሉም ጋቢ ለብሰዋል። የጠዋቱ ብርድና ነፋስ ራሳቸውን ጠቅ ስላደረገላቸው ተከናንበዋል። የመርጊያሽ አባት ብላታ ቁሜ በነጭ ሻሽ ራሳቸውን አስረው ከመሃል ተቀምጠዋል። ከፊት ለፊታቸው ይበልጣል ፈንጠር ብላ የተቀመጠችው መርጊያሽ ቆመችና ክንብንቧን አውርዳ፣
አባቶቼ በጠዋት ያስቸገርኳችሁ ጉዳይ ሳይገባችሁ አይቀርም። ትዳር ያዝኩ መስሎኝ ደፋ ቀና እያልኩ በምኖርበት ቤት ወጥቶ ገብቶ ከኔ ጋር ንትርክና ጭቅጨቃ በዛ። ከአሁን በፊት እንደምታስታውሱት ብዙ ጊዜ እንድታፋቱኝ አስቸግሬያችሁ ትዳር ያዝኩ መስሏችሁ አስማምታችሁኝ ቃላችሁን ጠብቄ እየኖርክ እያለ እንደ ሚስቱ ሳይሆን እንደ ገረዱ ስላየኝ ያለኝ ንብረቴ እንድታካፍሉኝ እማጠናችኋለሁ
ብላ ስትቀመጥ ይበልጣል ዱላውን ጥሎ ክንብንቡን አወረደና፣
አባቶቼ ይታያችሁ፣ እኔ ለማኝ እሷ ተለማኝ ሆነን እስከ ዛሬ አንድ ቀን እንኳን ትዳር ያለኝ ሳይመስለኝ በገዛ ቤቴ እንግዳ ሆኜ በተቀመጥኩበት ውሃ ለውሃ እንደ ጉማሬ ስማስን ውዬ ቀበሌ ለቀበሌ አሳ ተሸክሜ ዞሬ ሽጬ በገባሁ ከቤት እግሯን ዘርግታ ነበር ስትሰበስብ ወሬ ስታደራ ትውልና ማታ ስገባ ገና ከበር መወረፍ ትጀምረኛለች። እስኪ ይታያችሁ ለደከመና ለማሰነ ሰው ይህ ነበር ዋጋው። ደግሞስ ይሁን ደግሞስ ይሁን አንድ ቀን ቀልብ ትገዛለች ብዬ 20 ዓመት ሙሉ ኖሬ ትናንት ራሷ ባነሳችው ጭቅጭቅ ብንጋ ጭቃውን ሁሉ ሰባብራ ጎታውን አፈራርሳና ስልቻዎችንና አቁዳማዎችን አቃጥላ ቤቱ ጣራ ግድግዳው ብቻ ቀርቷል። ያቃጠለችው ደግሞ የራሷን ዕቃ አይደለም፣ የቀድሞ ባለቤት የሰፋችው የስፌት ዕቃ የሰራችውን ጎታና የጠጅ መጣያዋን ማሰሮ ጋኖች ሁሉን ነው። እርሷማ ወሬ ከማራገብ በቀር 20 ዓመት ሙሉ አንድ ወሰን ከንቢያ እንኳን አልሰፋች። በዚህ ራሷን ዞር ብላ ብትገመግመው ይሻላት ነበር። ይታያችሁ፣ ያ ግድግዳው ተደግፎ የምታዩት አክምባሎ ከዛሬ 20 ዓመት በፊት የድሮ ባለቤት የሰራችው ነው። አሁን ደግሞ አካፍሉኝ ንብረቴን ስትል ትንሽ እንኳን አታፍርም። ምኑን ነው የምንካፈል? የምን ጥሪት ኖሮን? ንብረቴ የጣና ሐይቅ ዓሣ ነው። ዓሣ ከሆን መከፋፈል ፈለገች ያውላት ሐይቁ ያውላት ጣናው
ሲል የምትመልሰውን አጣች። ከሽማግሌዎቹ አንዱ ሆኖ የመጣው አዳምጦ ይበልጣል አፏን ስላስያዛት ብሽቅ ብሏል። የሚናገረው ባይኖረውም ሊናገር ጉሮሮውን ጠራረገ።
አያችሁ፣ መቼም አብሮ መኖር ቀላል አይደለም። አለመግባባት ይኖራል። ጉልቻና ጉልቻ እንኳን ይጋጫሉ። በዚህ ደግሞ ሴቶች በብዛት ይጎዳሉ። ንብረታቸውን ተካፍለው የሚሄዱ ጥቂቶች ናቸው።
ብዙዎቹ እንኳን ሀብት ንብረት ቀርቶ ነጠላ እንኳን ሳይደርቡ ራሳቸውን በሁለት እጃቸው ይዘው እያለቀሱ ይሄዳሉ። ይህ ባለፈው የቀበሌ ገበሬ ማህበራችን ስብሰባ ላይ ተነስቶ ብዙ የተያየንበት ጉዳይ ነው። እኛም እንደ መንግስት
ብሎ ሳይጨርስ
እኔ ግን ምንም አላደረኳትም። ወንዱ እንደ ሴት ሆኜ እግሯን አጥቤ ቢያማት ተንከራትቼ አስታምሜ ነው። አንድ ቀን እንኳን እንደ ወንዶች አፍ እላፊ አልሰደብኳት። እንኳን ዱላ እንኳን ቅሚያ። እና አቶ አዳምጠው ያቀረብከው ምሳሌ ለእኔና ለመርጋሽ አይሆንም። በዚች ቤት ውስጥ ያለው ግን በእኔ በወንዱ ላይ የተፈጸመ በደል እንጂ በሴቷ ላይ የተደረገ ጭቆና አይደለም
ብሎ ይበልጣል የአዳምጠውን ድጋፍ አከሸፈበት። ከመሃል የተቀመጡት ሽማግሌ ነጭ ጭራቸውን ከግራ ወደ ቀኝ ሽው እያደረጉ ምክር ጀመሩ።
ይህች በጧት ሙቀቷን ስትለግሰን ጀርባችን አጉጠን ደረታችንን ገልብጠን የሰጣናት ፀሐይ ስትበረታ ሲረፋፍር ስታቃጥለን ጥላችን እንዘራጋባታለን። ቀትሩ አልፎ ስትዘቀዝቅ መሸብን ብለን እንጣደፋለን። ቀኗን ጨርሳ ጨለማ ሲተካ በተራራዎች ገመገም ከአድማሱ ዳርቻ ስትገባና በመስኮቷ በኩል ስትጠልቅ በጣና አፋፍ ቆመን በስስት እንሰናበታታለን። የእኛም ነገር እንደዚሁ ነው። ስንገናኝ እንዋደዳለን፣ እንፋቃቀራለን። እኔ ቅርብኝ ላንቺ፣ እኔ ቅርብኝ ላንተ እንባባላለን። ነገር እንደ ነፋስ መግቢያ አጣምና አሉባልታ ሲገባ እንደ ቀትሩ እንቅልቅል ያቃጠለን ፍቅራችን ላይ ውሃ እንከልስበታለን። ከሞቀ ትዳራችንና ፍቅራችን ላይ ውሃ በመከለሳችን ፍቅራችን የውሻ አፍንጫ ይሆናል። ያችን ቀትር ያችን ነዳዳ ስሜት ብናልፋት ግን አብረን እናመሽ ነበር። መቼም መቀዳደም አይቀርም። አንዱን ሞት ቢነጥቀው እንደ ምሽቷ ጀንበር በስስት እንለየዋለን። ደረታችን እንደቃለን፣ ማቅ እንለብሳለን። ለጠላት ወዳጅ ግን ማቅ አይለበስም፣ ቢሞት አይቆረቁርም። ልጆቼ እናንተም ይህችን ቀትር እለፏት። እሳትና ገለባ አትሁኑ። አንዱ እሳት ሲሆን ሌላው ጭድ መሆን ሳይሆን ያለበት ውሃ ነው። አብራችሁ ስለማምሸት እንጂ ስለመለያየት ምን ታስባላችሁ? ይቅር ተባባሉ ልጆቼ። ነገራችሁን ሁሉ ሰማ ነው። በእኔ በኩል ለፍች የሚያበቃ ነገር አላገኘውም። ያለ ምክንያት ትዳር አፍርሱ ብዬ ንብረት ባካፍል እግዚአብሔር ነፍሴን ይጠይቃታል
ብለው ዝም አሉ።
ምክንያትም አለኝ እንጂ ከጭቅጭቅ በላይ ከንትርክ የበለጠ ምክንያት አለ እንዴ? ልብ ከልብ ካልተገናኘን አንዱ ገዢ ሌላው ተገዢ፣ አንዱ ጌታ ሌላው ባሪያ የሆነበት ትዳር ይሰምራል? እኩል እናስብ እንከባበር ብላት አሻፈረኝ አለች። ከሰው ፊት አዋረደችኝ። ውሻ ላይ እንኳን የማይደረገውን እጣቢ ደፋችብኝ። ከዚህ ወዲያ ምክንያት አለኝ አባቶቼ
አለ ይበልጣል መሬት መሬቱን እያየ። ሌላኛው ሽማግሌ መሬቱን በእጃቸው ተመርኩዘው ከተቀመጡበት ተነሱ።
ተው እንጂ ልጆች፣ የሽማግሌ ቃልማ መስማት ያስፈልጋል። እኛንም አታዋርዱን። ልናስታርቅ እንጂ ልናጣላችሁ አልመጣንም። ድሮ ድሮ የሽማግሌ ቃል ይሰማ ነበር። እኛም እዚህ ደርሰን ሁለት ፀጉር ያበቀለው የአባቶቻችን ቃል ሰምተን ነው። ዛሬ ዛሬ እርጥቡ ነደደ፣ ውሃው ሽቅብ ፈሰሰ። የማይማገደውን ቀንጣፋንና ጉመሮን እንጀራ ጋግረን በላንበት። የአባቶቻችን ምርቃት እርግማን ሆኖ መሬት ባዶን ቀረች። ድንጋዮች ብቻ ገጠጡ። ትልቅ ሰው ጠፋ። ትልቅ ዛፍ እንኳን ጠፋ። የዝናብ ማባሪያና የንፋስ የወጀብ ማገጃ አጣን። ብዙዎቹ አባቶቻችን እየረገሙን ሞቱ፣ እያወገዙን ወደ መቃብር ወረዱ። እርግማናቸው ጋቢያችንን ዘርግተው ተቀበለው። ከዛ ወዲህ የሽማግሌንና ምክር የእናቶችንና ተግሳጽ የሚያዳምጥ ጆሮ ጠፋ። ልጆች በጎልማሳነታቸው ሞቱ፣ ሽማግሌ ጠፋ። እስኪ አሁን አርጅቶ አጎንብሶ ምርኩስ ጨብጦ የሚሄድ ሰው መንገድ ያጋጥማችኋል? ተው ልጆች፣ ቃላችንን ስሙ። ዘመኑ ወራቱ ቡቃያዎች የበቀሉበት ጉልጓሎ እርሻ የሚካሄድበት ሳለ የዘራችሁትን ሳያሸት ምኑን አካፈልን ምኑን አካፈልን እናለያያችሁ። ክረምቱ ጨለማው ሲመጣ መፋታት ምን ይሉታል? ታናናሻችሁ ጎጆ ሲወጡ እናንተ ቤት ልታፈርሱ። ባይሆን ክረምቱ ይፍሰስላችሁና በመሃሩ አዝመራችሁን ሸክፋችሁ ያነዚህ ካልሆነ ንብረታችሁ እናካፍላለን
ብለው ዝም ሲሉ የመርጊያሽ አባት መር ብለው ተነሱ።
ልጄ ትናንት ማታ በጨለማ መታ ስቅስቅ ብላ እያለቀሰች ነግራኛለች። ከልጄም ባየተረዳሁት እንዳንገበገባትና እንዳንገሸገሻት ነው። እኔ አባቷ እንኳን ለሷ ለልጄም ለማንም እተርፋለሁ። እኔ አባቷ እንኳን ለሷ ለልጄ ለማንም እተርፋለሁ። እኔ ግን አላውቅ፣ ይትረፎት አይትረፎት ማጫ ሰጥቶ አልዳሯት። እሱን በባህር ዳር ቀበሌ 6 ሄደው ይጠይቁ። ጠላ ቤቱን አስትቼ ፊቷን ጋለሞቷን አገባ እያለ አዳሜ ሲስቅብኝ ጆሮ ዳባ ልበስ ብዬ ሰው ባደረግኳት ዛሬ ደግሞ ሰጥተው እንደ ዳሯት ዕቃ ሊካፈሉ አህያና በቅሎ ጭኖ መምጣቶ ያሳፍራል
አለ ይበልጣል ምርር ብሎ ተነስቶ።
እኮ አንተ ወይኔ ብላታ፣ አንተ ክፍት ባደረ አፍ እኔን እንዲህ ታዋርደኝ? ማን ነው ያሳደገ እባክህ? አዎ እኔ እንደ እርሶ ልጅ ብላታ ወይም ፊት አውራሪ አላሳደገኝም። ራሴ ጥሬ ግሬ የረካባ ጥጃ ጠብቄ ነው ያደግኩት። ግን አልሰርቅም፣ አልቀጥፍም፣ ትልቅ ስም የለኝም፣ የጎደፈ ርካይ ስምም አላገኘሁም። አዎ አባቴም እንደኔ አስጋሪ ነበር። እንደ እርሶ ሸማ ለባሽ አልነበረም። ልጆን ግን ከአሁን በኋላ ለሀብታምና ጥሩ ዝና ላለው መዳር ይችላሉ። እኮ አንተ እባክህ ልጄን ያዝልኝ፣ እኮ አንተ እባክህ ልጄን ያዝልኝ አልኩህ፣ አንተ ቅርናታ
ብለው ከዘራቸውን ወደ አናቱ ሲልኩ ሽማግሌዎች በመቃወሚያቸው መክተው አዳኑት።
ልብ አድርጉ አባቶቼ፣ ልብ በሉ። የተገፋው አቅም አንሶኝ አይደለም። የመረረኝ ድሃ ነኝ፣ መሮኛል። ራስዎን እንዳልፈረክስሎት ተከብረው ቢቀመጡ ይሻሎታል። አንተ ግማታም፣ የማንን አባት ነው የምትፈረክስ? አንተ ሙትቻ ጥንብ፣ እንኳን አባቴን እኔንም አትችል
ብላ መርጊያሽ
አንተ ግማታም፣ አንተ ግማታም፣ የማንን አባት ነው የምትፈረክስ? አንተ ሙትቻ ጥንብ፣ እንኳን አባቴን እኔንም አትችል
ብላ መርጊያሽ የሙቀጫ ልጅ አንስታ ልትማታ ተገለገለች። ሽማግሌዎች ሁለቱንም ጎራ ይዘው መገልገል ቢጀምሩም ከሁለት ጎራ የሚወጡት የስድብ ቃላት ጠቡን አባብሰውት የመንደር ሰው ተሰበሰበ።
አንቺ ሰካራም ወንዴ፣ እስከ ዛሬ እንደ ባሪያ አንገቴን ደፍቼ ብገዛልሽ ልብ የሌለኝ የማይመረኝ ድንጋይ መሰልኩሽ? እንደ ኮሶ ይምረርሃ። ድሃን እንደ ኮሶ ሲመረው እንቆቆ ይሆናል
ብሎ ሲገለገል
ልብ በሉ፣ ልብ አድርጉ። ይኸው አባቴን ሊገለው ነው፣ አባቴን ሊገለው ነው። አባ ሰባጋዲስን ገሎ መደብ ውስጥ እንደቀበራቸው ደግሞ አባቴን ሊቀብረው ነው። ያዙልኝ እንግዲህ ያዙልኝ ብያለሁ
ብላ መርጊያሽ አገሩን በእሪታ አደባለቀችው። ሁሉም ሽማግሌዎች ራሳቸውን ያዙ፣ ክው ብለው ቆሙ። የሰሙትን ማመን አቃታቸው።
አንተ ጉዳም ጉድን ደብልቄ ልበሎርክ አፍን ከፍተህ አባቴን ታዋርደው፣ አባቴን ልትገለው ትዝት አባ ሰባጋዲስን ከትኩቶ የቀበረው እጅህን አባቴ ላይ ተዘረጋው። አንተ ከሃዲ፣ አንተ ነፍሰ ገዳይ፣ አንተ ሰው በላ
ስትል አልገባለው። ተንቀጠቀጠ፣ ተርበደበደ፣ ምላሱ ተሳሰረ፣ መልስ አጣ። አዳምጠው መሳሪያውን አቀባብሎ ወደ ሰማይ አንድ ጥይት ሲተኩስ መንደሩ ሁሉ በሩጫ ከደጃፍ ተሰበሰበ። እሪታ ቀለጠ። የአባ ሰባጋዲስ ነገር ያንገበገበ ሁሉ ዱላውን እየመዠለጠ መጣ። ይበልጣልን ውሃ ሳይል መሃል እናቱ ይበልጣልን ውሃ ሳይል መሃል አናቱን ብሎ ሊገድል አሰፈሰፈ። ሽማግሌዎቹ ወጣቶቹን እየገለገሉ ተረጋጉ ቢሉም የሚሰማቸው አጡ። ይበልጣል በሩን ከፍቶ ገብቶ ቤቱ ግድግዳ ላይ የተሰቀለውን አድዋማ አውርዶ ትልቁን መደብ መቆፈር ጀመረ። አዲሱን መደብ።
ስሜን ልታጠፋ እንጂ አባ ሰባጋዲስን አልገደልኩ
እያለ ሲቆፍር ባዶ ገደል ያገኘ መስሎት ነበር። ከውጭ የከበበው ሰው መሳሪያ ይዞ ወጥቶ ይፈጀናል ብሎ ስለሰጋ ከውጭ የከበበው ሰው መሳሪያ ይዞ ወጥቶ ይፈጀናል ብሎ ስለሰጋ ጥግ ጥግ ይዞ ቆመ። አሮጊቶች ደረታቸውን እየደቁ ነጠላቸውን እየዘቀዘቁ የአባ ሰባጋዲስን ስም እየጠሩ ማልቀስ ጀመሩ። ፊታቸው የነጩም አሉ። አዳምጠው
ኑ ጉዱዩ፣ አዳምጠው ኑ ጉዱዩ
ብሎ ሕዝቡን እየመራ ወደ ቤት ሲገባ ይበልጣል መደቡን እየቆፈረ ነበር። ቤቱ ጠጠር መጣያ እስኪታጣ በሰው ተሞላ። ከበሩ ላይ የሚገፋው አንዱ በአንዱ ትከሻ ላይ አንገቱን እያዘለቀ ሲያይ አጭር መግቢያ አጥቶ ከስር አዳምጦ መሳሪያውን ከይበልጣል ጆሮ ላይ ደግኖ ሲቆፍር ይከታተለዋል። ወደቡ እንደተደረመሰ የቤቱ ጉማት ሰውን ወደ ውጭ ሊያባረው ቢመጣም ከጥቂት በቀር ማንም አልወጣም። ጉዱን ለማየት አዳሜ በጋቢው አፍንጫውን ይዞ ቆመ። መጀመሪያ መጥረቢያ ከአፈር ጋር ተደባልቆ መጀመሪያ መጥረቢያ ከአፈር ጋር ተደባልቆ ብቅ አለ። ከዚያ በኋላ ግን እጁ መቆፈር አልቻለም። ነጭ ሽበት ላይ በደረቀ ደም የጠገበ ነጭ ሽበት ላይ በደረቀ ደም የጠገበ ጭንቅላት ታየው። ተዝለፍልፎ ወደቀ።
ና የደብረ ማርያም፣ ና የደብረ ማርያም ሕዝብ ጉድን እይ፣ ና ታምር ተመልከት፣ ና ይህን ወንጀል መስክራ፣ ና ይህንን ወንጀል መስክራ አጋልጥ። አባቴ እዚህ አሉ። የአባታችንንም አጽም እንደ ተራ ዕቃ እዚህ መደብ ስራ የአባታችንንም አጽም እንደ ተራ ዕቃ እዚህ መደብ ስራ አለልህና ና ጉድ በል አገሬ።
እያለ አዳምጦ ለፈለፈ። ሕዝቡ አሰፍስፎ ገባ። አንዳንዶች ሌላ ነገር ሲተናነቃቸው ሆዳቸውን እየደገፉ ወጡ። ያዩትን ሰቆቃ መቋቋም ያቃታቸው ራሳቸውን ስተው ሲወድቁ የበረታው እየተሸከመ ወደ ጓሮ ወስዶ ውሃ ይደፋባቸዋል። ይበልጣልን እንደ አበደ ውሻ ሁሉም ቀጠቀጠው። ልብሱን እየሳበ ትንሽ ትልቁ ባገኘው ሁሉ ወገረው። ያጠለቃት ጥብቆ ተቀዳዳ፣ እርቃኑ ሆነ። ጥርሱ ደም ጎረሰ፣ ፊቱ ደም ለበሰ። ደሙ በጢሙ እየተንጠባጠበ ቁምጣውን አጨቀየው። የአካባቢው ሚሊሻዎች የጥይቱን ተኩስ ሲሰሙ መሳሪያቸውን እየነጠቁ እነሱም በማዶ እየተኮሱ መጡ። የሰማውን ላልሰማው እያዳረሰ ይህ ጉድ አባይ ማዶ ደረሰ፣ ተሰማ። የሕዝቡ ብዛት የአንድ ገበያ ያልሆነ። ሚሊሻዎች ይበልጣልን እየደበደቡ በአዳምጠው ጥብቅ ትዕዛዝ ነፍሱ እንዳትጠፋ አድርገው እንዲቀጠቅጡት ስለታዘዙ እየደበደቡ ከቤት አወጡት። እየደበደቡ ከቤት አወጡት። በድኑን በጀንዲ ጠፍሮ እንዲሸከም አደረጉት። የአባ ሰባጋዲስ ቡድን አሸክመው ወደ ጣቢያ ሲነዱት ካህናቱ ከፊት ቆመው አላሳልፋሉ።
የአባታችን በድን ክብር ነው፣ ቅዱስ ነው። ተሰርቆ እንደተገኘ ሸቀጥ ይዛችሁ ከተማ ለከተማ አትዞሩም፣ ስጡን
ብለው አመጹ።
ከፈለጋችሁ ገዳያቸውን ከሕግ አድርሱልን። እሳቸው ግን ቆሞስ ናቸውና በድናቸውን የመንካት ስልጣን የላችሁም። አስክሬናቸው በቃለ እግዚአብሔር ይከበራል እንጂ
አሉ። ካህናቱ አስክሬናቸውን ተረክበው ወደ ቤተ ክርስቲያን ከሕዝቡ ጋር በለቅሶ በዋይታ ሲሄዱ ከፊሉ ሕዝብ ይበልጣልን ከፊሉ ሕዝብ ይበልጣልን እየደበደበና በድንጋይ እየወገረ ተከተለ። ከሊቀመንበር አዳምጠው ግቢ ሲገባ ሚሊሻዎች ከበሩ ላይ ሕዝቡን መለሱት። አዳምጠው ወደ ጠባቧ ማጎሪያ ቤት አስገብተው እንዲደበድቡ ታዘዘ። ትንሿ ማጎሪያ ውስጥ ውሃ እየተደፋበት በፍልጥ ሲደበደብ ውሎ ፀሐይ ሲገባ ደከመ። አዳምጠውም ቤቱ ውስጥ ሕይወቱ እንዲያልፍ ስለሰጋ ሚሊሻዎች በቃሬዛ ተሸክመው ፖሊስ ጣቢያ ወሰዱት። ባህር ዳር። አሉላና መስከረም የብሔራዊ ፈተና ያጠናቀቁባትን ምሽት ቤታቸው ውስጥ ሞቅ ደመቅ አድርጓታል። እናቷ ለሻይ መጠጫ ብላ የሰጠቻት ገንዘብ ገፋ ያለች ስለነበረች ይህችን ምሽት አድማምቀዋለች። ከጓደኞቻቸው ጋር ፊልም ሞልተው ፎቶ ሲነሱና ሲዝናኑ ውለው ከተበተኑ በኋላ ወደ ቤታቸው ገብተው ሌላ አዲስ መዝናኛ ከፍተዋል።
በእውነቱ አሉላ እንደ ዛሬ ስትጫወት አይቼ አላውቅም። እንዲህ ስትስቅና ስትጫወት እንዴት ያምርብሃል መሰለህ። በይ አትቀልጂብኝ እባክሽ። እኔ ስቆ ማሳቁን አላውቅበትም። እንዴት አላየሽኝም? ጨዋታውን ወደ ቁም ነገር እየቀየርኩባቸው ወሬ ሳቆረፍድ። በእውነት ለእኔ ነግረውኛል። ጎበዝ ወንድምሽ በእንዲህ ሲጫወት አይተነው አናውቅም። እስከ ዛሬ ምን ሆነ ነው ባክሽ? በእውነት ጎድቶን ነበር። ለነገሩ ጎበዝ ተማሪዎች ጨዋታውንም ቁም ነገሩን ያውቁበታል። አውቀው እያደፈጡ ነው እንጂ ሲሉኝ ነበር። ሲያጋንኑ ነው ባክሽ፣ ሲያላግጡብኝ ነው። ባይገርምህ እናንተ ክፍል ያለችው ሰገነት የሚሏት ያች ቆንጅየዋ ልጅ እንደወደደች ገብቶኛል። በቃ እኮ አይኗ ካንተ ላይ አይነቀልም። ምን እንዳለች ታውቃለህ? ሙሉ ሰው አሉላ ብቻ ነው፣ ሌላው ጎደሎ ነው። እሱ እኮ ከእውቀቱም ከጸባዩም ከውበቱም ያነፈገው ነው አለች።
እኔ ደግሞ እንዲህ አይነት ከንቱ ውዳሴ የማይገባኝ ሙሉ ሰው የሚባል የለም። ሁሉም ሰው በጎዶሎና በሙሉ መካከል የሚዋዋል ነው። ጎዶሎውን ሲሞላ ይባክናል፣ ሙሉ ሲሆን መሰላሉን ይወጣል። የመሰላሏን የመጨረሻ እንጨት ግን የረገጠች በዚች ዓለም ላይ የለም። ለመሆኑ ፈተናውን በደንብ ሰርተሽዋል አይደል?
ውጤቱን እግዚአብሔር ይባርከው እንጂ እኔ አቅሜን ሰርቻለሁ።
እግዚአብሔር ደግሞ የሚፈቅደው የዘራሽውን እንድታጪ ብቻ ነው።
ነገ ለራሷ ትጨነቅ፣ ብቻ ዛሬ መጽናናቱን ነው ዋናው።
በይ ድክም ብሎኛል ልተኛ።
ተኛ በል፣ እኔም ወደ ፍራሼ ላዝግም
ብላ ከራሷ ፍራሽ ላይ እጆቿን አመናቅና ተኛች። እንቅልፍ ግን እምቢ አላት። ጨለማ የነገሰበት ሌሊት የእንቅልፍ መላእክት ስለ እንቅልፍ በሚዘምሩበት ምሽት ጽልመት የዋጠው ሰማይ ደመና በርኖሱን ደረበ። ጥቋቁር ደመናዎች ሰማዩን ወረሩት። ቁርና ብርድ የብርድ ልብሷን ጥሰው አንሶላውን አልፈው ወደ ውስጧ ዘለቁ። ሰማዩ ከሉል ለብሶ ለመብረቅ ሲታረስና በነጎድጓድ ሲንቆጠቆጥ ያኔ መስከረም ወደ አሉላ ጉያ ሽጉጥ ማለት አማራት። ግን ቀን ከንፈሩን ከመሳም ውጪ ጨለማው ሌሊት ሲመጣ አያስቀርባትም። ልዩ ፍጥር መስሎ ይታያታል። የፍቅር ጦር የማይወጋው የአድማስ ጥግ ድንጋይ ያለ የሌለ ኃይሏን አጠራቅማ ደፈረች። በዛ ድድል ሌሊት መስከረም የእንቅልፍ መላእክት የከበቡትን አሉላን ፍለጋ ተነሳች። አንሶላ ውስጥ ገብታ ፈርጣማ አካሉን ዳበሰች። ፀጉሯን እንደ ካባ በጀርባው ደፋችለት። እንደ ባህር ዳር ጨፌ በፊቱ ላይ ነሰነሰችው። ያኔ ፍቅሯ ነቃ። ወንድሟ ባነነ። እንዳይነግራት አፉን በአፉ ዘጋችው። ትንፋሿን ወደ ሳምባው ላከች። በሹልጡቶቿ ደረቱን ወቅታ መናገሪያ አንደበቱን ከለከለችው።
ሌሊቱን ስማው፣ ይጮሃል። ቁሩ አጥንት በረዶ ያደርጋል። ወጀቡ ጣራችንን ሊፈነቅለው ነው። መጣሁ፣ ተጠጋው፣ እቅፍ ብቻ አድርገኝና እንቅልፍ ይውሰደኝ
አለችው። ሌሊቱ እንደምንም አለፈ። ሲነጋ ግን ተጨነቀች። ጭንቀቱ በመንጋቱ አልነበረም። ፈተናው እስኪፈተን የደበቀችውን ሐዘን በጣቷ ማርዳት ግድ ሆነባት።
አሉላ እስኪ ንቃ
አለች ጭንቀት ባዘለ ድምፅ።
ዛሬማ ፈተና ጨረስን አይደል? ትንሽ ልተኛ እንጂ። የለም እምነግርህ ነገር ስላለኝ ነው። የምን ነገር? የአባ ሰባጋዲስን ነገር ሰምተሃል?
ኧረ የለም።
ጠፍተው አገር እየተንጓለለ አይደል እንዴ? እኔ እኮ እስከ ዛሬ የደበቅኩህ በፈተና ጊዜ መናገሩን ጠልቼው ነው።
ምንድን ነው የምታወሪው?
እየቀለድኩ አይደል
ብላ በጥልቀት አሰበች። ጠፉ ብቻ ሳይሆን ሞቱ ማለት ፈለገች፣ ግን ፈራች። ሚስጥር ዘግዝካ እናቷን ወህኒ ማውረድ አልመረጠችም። አሟሟታቸውን ለአሉላ መንገር እንዳለበት ግን ራሷን አሳመነች።
በያ ንገሪኝ፣ እንዴት ሊጠፉ ቻሉ?
አለ ተነስቶ እየተቁነጠነጠ።
አሉላ፣ አባ የጠፉት ላይመለሱ ነው።
የት እንዲሄዱ ታውቂያለሽ?
አውቃለሁ፣ ግን መንገድ እፈራለሁ።
በፈጠረሽ መስኪ
ተቀመጥና ተረጋግተህ ስማኝ። ይህንን ጉድ ልንገርህ። ምስጢሩን ግን አጥብቀህ ልትይዝልኝ ማልልኝ።
እመብርሃንን አንቺ ሙች ምስጢርሽ ምስጢሬ ነው ብሎ ዓይኑን አፍጥጦ አንገቱን አስግኖ ከአፏ የሚወጣውን በጉጉት ጠበቀ።
ይኸውልህ ባለፈው የአቡዬ ዋዜ ማለት ከአንተ ተለይቼ ቤት እንዲሄድኩ ከባድ እንቅልፍ ጥሎኝ ነበር።
በግምት ለአንድ ሰዓት ያህል ተኝቼ ስነቃ ፊቱን በጭንብል የሸፈነ ሰው አባ ሰባጋዲስን ከምሰሶ ጋር አስሮ በመጥረቢያ ሲከተክታቸው አየሁ።
ኧረ በስመ አብ በይ፣ ቅዠት ነው የምትነግሪኝ? በድንጋጤው ክው አለ።
ህልምም ቅዠትም አይደለም፣ እውነት ነው። ይልቅ ተረጋግተህ ስማኝ። ብቻዬን የማልችለው ሰቆቃ ስለሆነ ነው ምነግርህ። የቤተሰቦቻችን ጉድ።
መስኪ ተይ እንጂ አታባቢኝ። እንደዚህ ያለ ቀልድማ አልቃለድም።
ቀልድ ሳይሆን ቁም ነገር። አባን በመጥረቢያ ሲከተክታቸው እንዳይናገሩ አፋቸው ውስጥ ጨርቅ ጠቅጥቀው ነፍሳቸው ከወጣች በኋላ ደግሞ ቤት ውስጥ ሲቀበሩ አየሁ። ራሴን ስቼ ከተኛሁበት ዘልዬ ስቃዥ እናቴ ዓይኔን ሸፍና ውሃ ደፋችብኝ። ከዛ በኋላ የነቃሁት ከእማሆይ ጦቢያ ቤት ወስዳ ጥላኝ ከዋልክ በኋላ ነው።
ቀጥላ እየተናገረችውን አላዳመጣትም። ወጥቶ ተፈተለከ። እየተጣራች ተከተለችው። ቤት ሲደርሱ ማንም አልነበረም። ጸጥታ በመንደሩ ሰፍኗል። ወደ ቤት ገቡ። ትልቁ የቤት ውስጥ መቃብር አፉን ከፍቷል። ሽታው ወደ ውጭ ገፈተራቸው። ብጣሽ ልብሰ ምንኩስና ከአፈር ውስጥ ተወሽቆ ስላየ ሳብ አድርጎ አየው። አዎን፣ የአባ ሰባጋዲስ ልብስ ምንኩስና ቁራጭ ነው። ቁራጩ ልብስ ጨምድዶ ያለቅስ ጀመር። ቤቱን ለቀው ወደ ቤተ ክርስቲያኑ ሲሮጡ ከወደፊታቸው የሚመጣ አንድ ባላገር አገኛቸው።
አባት አረፈ እንዴ?
አለው ባላገሩ ደንገጥ ብሎ።
ማንኛው አባቴ? አቶ ይበልጣል ነዋ። ምን ሆኖ? እኔ እኮ በትናንት ድብደባ ያረፈ መስሎኝ ነው።
የምን ድብደባ? አለ አሉላ የልብ ምቱ እየፈጠነ። ባላገሩ ከመጀመሪያው ጀምሮ የተፈጸመን ሁሉ ዘርዝሮ ነገረው። ሕዝበ አዳሙ ሁሉ በዱላና በድንጋይ እንደወረደበትና ሚሊሻዎች ተረክበው ወደ አዳምጠው ግቢ እንዳስገቡት በዚያም ውስጥ በድብደባ እንደዋሉበት ከሰማው ወሬ አክሎ ነገራቸው። ሰውየውን ጥለውት ወደ ማዶ ተሻገሩ፣ ወደ ቤተ ክርስቲያኑ። ማህሌቱ ያሬድ ማሌታይ ያለበት ይመስል ያረግዳል። የአባ ሰባጋዲስ አስክሬን በቤተ ክርስቲያን አልባሳት ደምቆ ከመሃል ተቀምጧል። ከዳጋ እስጢፋኖስ፣ ከክብራነ ገብርኤልና ከዘጌ ገዳማት የመጡ ደናግልና መነኮሳት ጸናጽልና አንጸባራቂ ዣንጥላ ይዘው እያጠኑ ከበውታል። በአራቱም አቅጣጫ ባሉት መቅረዞች ላይ ሻማዎች ተለኩሰዋል። የባህር ዳር ሊቃውንት፣ የአባይ ማዶ ካህናትና ዲያቆናት፣ የደራ መምህራንና ምሁራን ሁሉ እየተላከባቸው ተሰብስበዋል። ቅኔ ዘራፊዎች መውደሱን ያወርዱታል። የጎጃምና የበጌ ምድር ሊቃውንት ጥልቅ ሰምና ወርቅ ያለው ቅኔ ለመዝረፍ ይሽቀዳደማሉ። አንዱ ሲጀምር ሌላው ነጥቆ ይጨርስበታል። በቅኔ ላይ ቅኔ ፈሰሰ። ካህናቱና መዘምራኑ የሚጨብጡትን አጥተው ቆመው ማዳመጥ ጀመሩ። የቅኔውን ባላባት ለሚባሉት አባ ሰባጋዲስ የሚበቃ ቅኔ ጠፋ። የጎጃሙ ሲዘርፍ ጎጃሜው ይበል ይበለው ይላል። የበጌምድሩ ሲዘርፍ በጌምድሬው ይበለው እጹብ ነው ይላል። አሉላ ዙሪያውን የከበበውን ለቀስተኛና ካህናት እየገፈታተረ እየጮኸ ገባ። ከማሌቱ መሃል ገብቶ ከአባ ሰባጋዲስ አስክሬን ስር ተንከባለለ። ተነስቶ የአስክሬኑን ልብስ ገፎ ሲያይ እጁን ተረባብረው ያዙት።
አባቴ አባ፣ ለእርሶ መጥረቢያ፣ ለእርሶ ሞት፣ ወይኔ! ኧረ ተውኝ፣ ኧረ ተውኝ! አልሞቱም አሉ፣ በፍጹም አይሞቱም። እርሳቸው ሞት አይነካቸው፣ አቅም የለው። ኧረው ኧረ ሰው ያለ እምቢ፣ አይሞቱም።
እምቢ
እያለ በእንባ እየታጠበ ለያዥ ለገናዥ ሲያስቸግር እንባ ያልመጣቸው አይኖቻቸው ወረጨ። አልቅሰው የደከማቸው እንባቸውን እንደገና በአይናቸው ተቸለሰ። ጸሎተ ፍትሐቱን ሥርዓተ ቀብሩ ከተፈጸመ በኋላ ለቀስተኛውና ከየአድባራቱ አልባዛት ይዞ የመጣውን ካህን አባይን በታንኳ እየተሻገረ መጓዝ ጀመረ። በአባ ሰባጋዲስ አሟሟት እየተገረመ። ማዕከላዊ ባህር ዳር ምሽቱ በመግፋት ላይ ነው። በታዋቂ ዳንኪራ ቤቶች ውስጥ አስረሽምሽው ቀልጧል። ጣራና ግድግዳው ይርገፈገፋል። አራቱ ጣሊያናውያንና ሦስቱ ኢትዮጵያውያን ከአንድ ቤት አንድ ቤት በመዝለል ላይ ናቸው። ቄስ ፀሐይ ቀይ ሱሪና ባለኮፍያ ሰማያዊ ጃኬት በመልበሱ ማንም እንደማይለየው እርግጠኛ ሆኗል። የጃኬቱን ኮፍያ እስከ ቅንድቡ ስቦ ደፍቶታል። ቁልፉ በእጁ በመግባቱ ሁሉም ጮቤ በመርገጥ ላይ ናቸው። አዳምጠው እስክስታውን ያስነካዋል። ቄስ ፀሐይንም የሚችለው ጠፍቷል። አራቱ ፈረንጆች ከአስተርጓሚው ጋር የሀገሬውን እስክስታ በመለማመድ ላይ ናቸው። ሰሌን ቆረጣ ትከሻቸውን ወደ ታች ወደ ታች ይመነጭቁታል። በየገቡበት በቢራ የሚሞሉት ጠረጴዛ ሲነቃነቅ፣ ጠርሙስ ሲሰበር የሚሰማው ኳኳታ ሌላ ነው። የዳንኪራ ቤቱ ወለል ሁሉ አሸወይና ሲሆን አመሸ። የቄስ ፀሐይ ሆድ ያባውን በበቅሎ ማውጣት ጀምረዋል። ያንን ጫጩት አልለቀውም እያለ ይለፈልፋል። ለአሉላ ብቻ ነው ሊያሳዩት የሚችሉ። ስንት ነገር የቀረቀሩበትን ጉድጓድ ከእሱ በቀር ለማንም አያሳዩም። ሰማችሁኝ? አልለቀውም። ጉሩምቦውን ይዤ እገባቢቱ ገብቼ እንዲያሳየኝ አደርገዋለሁ። ማርያምን አልለቀውም። እሱ ሆድ ውስጥ ያን ሁሉ ሀብት ቀብረውት ከሆነማ ሆዱን ከመቅደድ ወደ ኋላ አልልም እያለ ሲፎክርላቸው ሌሊቱ ተጋምሷል። አሉላ መሰንበቻውን እንደ እብድ ሲያደርገው ቆይቷል። በአንድ በኩል በአባቱ አባ ሰባጋዲስ ግድያ እንዴት ሊሳተፍ እንደቻለ አልገባለው። ይበልጣል በአባ ሰባጋዲስ ዘንድ እንደ ትሁት የሚታይ ሰው እንደሆነ ያውቃል። እርሱም ቢሆን ክፉ ያስብባቸዋል የሚባል እምነት አልነበረውም። በሌላ በኩል በይበልጣል ላይ የተወሰነው የፍርድ ውሳኔ መፍጠኑ አጠራጥሮታል። ነገሩ ግራ ቀኝ ሳያጣራ ደንበኛ ወንጀል መርማሪ ጉዳዩን በውል ሳይመረምር በዚህ ፍጥነት በአባቱ ላይ የዕድሜ ልክ ጽኑ እስራት መበየኑ በአባቱ ላይ የተደፈደፈ ነገር እንዳለ እንደሚገምት አርጎታል። ገና በጠዋት ተነስቶ ወደ ወህኒ ቤት ጉዞ የጀመረውም ለዚህ ነው። በብስጭት እስካሁን ያልጠየቀውን አባቱን ለመጠየቅ ብቻም ሳይሆን ስለ ጉዳዩ ከእሱ ለመስማትም ነው። እስረኛ ጥያቄዎች ረጅም ሰልፍ ሰርተዋል። የጥያቄ ቦኖ ካገኘ በኋላ ወደ አንድ ግርግም ሄዶ ተቀመጠ። ብዙም ሳይቆይ አባቱ በፖሊስ ታጅቦ መጣ።
ልጄ አለህ፣ እንኳንም ሳልሞት ዓይንህን አየው። ልጄ ልጄ፣ ሰው አጣሁ። ያለ በደሌ ያለ ኃጢአቴ በግፈኞች ሴራ ተፈረደብኝ። አየ ልጄ፣ ሰው ከሌለህ አፍ ብቻ ዋጋ የለውም። ዓይኔ እያየ አንደበቴ መናገር እየቻለ አንደበተኞች በሐሰት ረቱኝ። እጄን ያለ ኃጢአት ለእጀ ሙቅ ሰጠሁት
አለ ይበልጣል የእምባ ሳግ እየተናነቀው። የደቀቀ ሞራሉ ዳግም የሚጠግን አይመስልም። ስሜቱ ቀዝቀዝ ብሏል።
አባባ፣ ስለ ወላዲተ አምላክ ሳትደብቅ ንገረኝ በግድያው። ልጄ አንተም እንደ ሌሎቹ ነፍሰ ገዳይ አልከኝ? አይ ጉድ! ልጄ እኔ እኮ እንኳን በሰው ላይ በዶሮ ላይ የሚጨክን እጅ የለኝም። እባክህ ልጄ ባይሆን አንተ ወንጀለኛ አለመሆኔን እመነኝ። እኔ እኮ ያቃተለኝ ፍርድ መዛባቱ ብቻ አይደለም፣ በዚች ምድር ላይ በግድያው እንደሌለውበት የሚያምነኝ አንድም ፍጡሩ ማጣቴ ነው። ልጄ ግደሉኝ አልኳቸው፣ ግን ዓይኔ እያየ የሚዘገንን ስቃይ ፈረዱብኝ።
እርቃነ ስጋዬን በፍልጥና በስለት ሲፈተፍቱኝ አደሩ። ይህንን ሁሉ ግን
ቆይ አባዬ፣ ወንጀሉን ማን እንደፈጸመው ሳታውቅም?
በአውቅማ መልካም ነበር። አንድ ወንጀለኛ ግን ያች ሰይጣን ናት። መቃብሩንም ያወቅኩት ጉዴንም የሰማሁት ከእርሷ ነው
አለና እምባው ማንዠቅዠቅ ቀጠለ።
ልጄ አደራ የምልህ ግን ያቺ ሰይጣን ባድማዬን ሽጣው እንዳትሄድ ሄደህ ያላወቅ ያልሰማ መስለህ ባድማዬን ጠብቅ፣ አደራ ይሁንብህ ልጄ
ብሎ ማተቡን ያዘው። ፖሊስ ሰዓት ደርሷል ይበቃል ብሎ ሲወስደው ጉንጩን ሳም አድርጎ ተለየው። አሉላ የሰው ረሃብተኛ የሆነውን አባቱን በዓይኑ ሲሸኘው እምባው በረጅም አፍንጫው ላይ ተንኳሎ ወደ አንደኛው ቀዳዳ ገባ። የእስር ቤቱን ቦኖ ሰጥቶ ሲመለስ አንድ ግራጫ ፍሬም ያለው መነጽር ያረገና ቡኒ ጃኬት የለበሰ ሰው ተከትሎ እንደሚፈልገው ነገረውና አስቆመው። በ30ዎቹ መጀመሪያ ላይ ያለ ጎልማሳ ነው።
የአቶ ይበልጣል ልጅ ነህ አይደል?
አለው መነጽሩን ከዝርጥ ጥቁር አፍንጫው ላይ ያስተካከለ።
አልተሳሳቱም ጌታዬ
አለ አሉላ።
የአባትህ ጠበቃ ነኝ፣ ተበጀ እባላለሁ። በአንዳንድ ጉዳዮች ዙሪያ እንድነጋገር ፈቃደኛ ነህ? መነጋገር እንችላለን።
አሉላ ለአባቱ ማን ጠበቃ ሊቀጥርለት እንደቻለ ስላላወቀ ግር አለው።
እንግዲያውስ ሻይ ቡና እያለን ብናወራ ይመረጣል
አለና ወደ አንዲት ትንሽ ካፌ ሄደው ውጭ ወንበር አስወጥተው ተቀመጡ።
አባቴ ይበልጣል እንዴት ያለ ሰው እንደሆነ በደንብ ታውቀዋለህ?
አለ እግሩን እግሩ ላይ አነባብሮ።
ጥሩ ሰው ይመስለኝ ነበር። ይህንን ያደርገዋል ብዬ ማመን ይቸግረኛል። ጥጋበኛና ጋጠ ሰው አልነበረም። ድህነቱን በመረቦቹ ሲሟገት የሚኖር አሳ አጥማጅ ነው።
እና አባትህን ወደ ወንጀሉ የገፋፋው ማጣት ነው?
እኔ ማጣት ብቻውን ወንጀለኛ ያደርጋል ብዬ አላምንም። ለመኖር ይሰራል እንጂ ይህን ያህል የገንዘብ ፍቅር የለውም። ያገኛትን ለኛ ለልጆቹ አካፍሎ ተመስገን ብሎ ይተኛል።
ሌላ ወደ ወንጀል የሚገፋፋው ነገር ያለ ይመስላል?
አባቴ ወንጀሉን ለመፈጸም የሚያበቃ ምንም ምክንያት የለውም። እንደውም አባ ሰባጋዲስን በጣም ይወዳቸው ነበር። የኔም የቀለም አባቴ በመሆናቸው ከእርሱ በኩል እንደምወዳቸው ያውቃል። አባቴ አባቴን ሊገድል እጁን ያነሳል ብዬ አላምንም፣ አላስብም። ግን አደረገው። አጽማቸውን አውጥቶ ሊጥል ሲል እጅ ከፍንጅ በሊቀመንበሩ ተያዘ። በአደባባይ ወንጀለኝነቱን ራሱ በሰራው ስህተት አረጋገጠ። ፍርዱ ግን የፍርድ ውሳኔው ለምን እንደፈጠነ አላወቅኩም። የመከላከያ ምስክር ማቅረብ አልቻልንም። ወደፊት የመከላከያ ምስክር የምናገኝ ከሆነ ይግባኝ የመጠየቅ ዕድል ይኖረናል።
ለመሆኑ አለ አሉላ፣ አባቴ ጠበቃ ከወዴት ሊያመጣ ቻለ?
ጥሩ ጥያቄ ነው። እኔ ይህንን ስራ የምሰራው በነፃ ነው።
እንዴት በነፃ ልትረዳው ፈለግ?
ይሄኛውም ጥሩ ጥያቄ ነው። እንደ ማንኛውም ተቆርቋሪ ኢትዮጵያዊ በቅርስ ላይ የሚፈጸሙ ወንጀለኞችን በቸልታ ማለፍ አልፈልግም። ሕጉም በዚህ ጉዳይ ላይ ቸልተኛ እንደሆነ አይፈልግም። የአባቱ ጉዳይ በዚህ ጉዳይ ላይ ስለሆነ በግል ቀርቤ ጠይቄዋለሁ። ልረዳው ተነሳሽነቴ የጨመረውም ይህ ጉዳይ ተድበስብሶ መታለፍ ስለሌለበት ነው። ሻምበል ዶሬ የተባሉ ወንጀል መርማሪም ጉዳዩን በጥብቅ እየተከታተሉ እንደሆነ ደርሼበታለሁ። እኔም ከዚህ ወንጀል ጀርባ ያሉ ስውር ወንጀለኞችን ተገቢውን ቅጣት እንዲጣልባቸው ካለኝ የግል ተነሳሽነት እንጂ ከአባት ሽራፍ ሳንቲም ፈልጌ አይምሰልህ። ይልቅስ ቤቴን ላሳይና የመከላከያ ምስክሮች ይሆኑናል ብለህ የምታስባቸውን ሰዎች ትጠቁመኛለህ። የተለየ ጉዳይም ስታገኝ እየመጣ ትነግረኛለህ። በመሆኑም መረጃዎችን አጠረቃቅመን በከፍተኛው ፍርድ ቤት ይግባኝ እንጠይቃለን። ደግ እንጂ እኔማ ደስ ይለኛል።
አሉላ ጠበቃ ተበጀን ተከትሎ አድራሻውን አይቶ አመሻሽ ላይ ወደ ደብረ ማርያም ተመለሰ።
ለማውራት እንዲመቸን ለምን ወደ ወንዝ አንወርድም?
አላት አሉላ የመስከረም እጅ እንደያዘ። ዛሬ እናቷ መርጊያሽ ከምሳ በኋላ የት እንደሄደች አላወቀችም። ቢሆንም ከአሉላ ጋር ወደ ወንዙ ስትወርድ እንዳታያት ሰጋች። የአባይና ጣና መለያ አካባቢ ከትልቁ ዶቅማ ስር ካለው ጠፍጣፋ አለት ላይ ፊታቸውን ወደ ጣና መልሰው ተቀመጡ። በምዕራብ በኩል በተራራቸው ገምገም ጀንበር ላይ ቂጣ መስላ ወደ ጉሮሯቸው እየተሰነቀረች ነው። ሁለቱም በአርምሞ ይመለከቷት ጀመር።
አባ ሰባጋዲስ ትዝ አሉኝ
አለ አሉላ አይኖቹን ጀንበሯ ላይ ሳይነቅል።
ይሄን ቆሞ ይመለከቷት ነበር። ያው እንደሷው ጠለቁ። አይ እንግዲህ አሁንስ አበዛኸው። አሁን ስለዚህ ጉዳይ ስንት የማውራት አለብን። መተው ነው እንግዲህ፣ ምን ማድረግ እንችላለን? መተው።
አሉላ ወደ ሰማይ አይኖቹ ሰቀለ። የአሞራ ማዕት እያጯጯኸ ሐይቁን አቋርጦ ይከንፋል።
ምን ነው አይታቸው የማታውቅ ይመስል አፈጠጥክባቸው። ህብረታቸው አስገምጅቶኝ። ህብረታቸው ህብረት የሚያስጎመጅ ብቻን መቆም ሲመጣ ነው። እንደነሱ ነበር ቱር ብሎ መጥፋት።
እነሱ እኮ የሚወስድ ብቻ ሳይሆን የሚመልስም ክንፍ ስላላቸው ነው። ግፍ ሲበዛበት ለስደት የሰው ልጅ እግር ከአሞሮቹ ክንፍ ይብሳል።
ሆሆ! ኧረ ተው አሉላ፣ ኧረ ተው። አሁን ምን ያደርግልሃል ይህን ያህል ተብሰክስከ?
አባቴ ወንጀለኛ ተባለ። እሱ ደግሞ ወንጀለኛ የተባልኩት ወንጀለኛ ሆኜ ሳይሆን ወንጀለኛ አይደለሁም ብዬ የምጮህበት አቅም አጥቼ ድምፄን የሚሰማኝ ፍጡር ባለማግኘቴ ነው ይላል። ስለዚህ ወይ ስለ አባቴ መጮህ ካልቻልኩ እንዴት እዚህ መኖር እችላለሁ?
ይኸውልህ አሉላ፣ አንድ ቀን እውነት ይህንን የምታያን ውሃ ሰንጥቃ ትወጣለች።
እውነት አልጠፋኝ። ችግሩ እኮ የሰዎቹን ልብ ገብታ ማራስ ስላቃታት ነው።
እውነት የሐሰተኞች ልብ ቋጠሮ ስትፈታ የምናየው ትዕግስት ሲኖረን ብቻ ነው።
ግን ምንም አይነት ውል ያለው የሐሰት ቋጠሮ የት እንዳለ አላውቅም። እውነት መኖሩ የሚታወቀው የሐሰት አድራሿ ሲታወስ አይደል?
ማንኛውም ነገር የሚሆነው መሆን ስላለበት። አንተ ግን ተጨነቅ፣ አልቅሰ የምትፈይደው ነገር የለም።
ሌላ ምን ማድረግ እችላለሁ?
የማደርገውን አጣው ብለህ ማድረግ የሌለብን መፈጸም አለብህ እንዴ ታዲያ?
ትናንት ሳልፍ አዳምጦ መንገድ ላይ አገኘሁት። ምን እንዳለኝ ታውቂያለሽ? አባት የሠራ ወንጀል እንኳን አንተን ልጁን ሀገሬውንም የሚያሳፍር ነው። ታዲያ እንደ ጨዋ ልጅ በመንገድ ላይ ስትሄድ አታፍርም አለኝ።
እሱ ሰው ደግሞ ደስ አላለኝም። ወንድሙ መስከረምን ካላገባው ታንቄ ሞታለሁ ብሎ ትናንት እናቴ ሽማግሌ ተላከ ብላ ነገረች። እኔስ የእሱ ሰው ነገር አኳሁኑም አላማረኝም። ከእማዬ ጋር ትናንት ቤት አገኘሁትና ሲወጣ ወንዱም አንቺን ሊያገባ ስለፈለገ ሽማግሌ ሆኖ መጥቶ ነው አለች።
አለች ውሃውን በእግሮቿ እያንቦራጨቀች መስከረም። ካልሽስ ትናንት ልቤን ካጨሰው አንዱ የለበሰው ኮት የአባቴ ስለመሰለኝ ነው። በጣም ስለተናደድኩ ሳላስበው እንዴት አባቴ ታስሮ አንቺ እንዲህ ትቀብጫለሽ አልኳት። ከዚያ ያለችውን ሳልሰማ ወጥቼ ሄድኩ።
ከእርሱ ጋር መቅበጥ ለመጀመሯ እርግጠኛ ነህ?
አለችው ግንባሯን ቋጥራ። እርግጠኛ ባልሆንም አንዳንድ ነገሮቿ እንድጠራጥር አድርገውኛል። መስኬ እናትሽን ግን ትወጃታለሽ? አላት ለይሉኝታ ብላ እናቷን እያጣጣለች እንዳይሆን ሰግቶ።
ውስጡ ያለው ቁጥቋጦ ቢነቀል ልወዳት እችላለሁ
አለች ትክስ ብላ። እንዴት ያለ ቁጥቋጦ?
ውስጧ የትልቅ የተንኮል ቁጥቋጦ እንዳለ ይሰማኛል
አለች።
እባክህ ለአንድ ደቂቃ እንኳን ስለ ቤተሰቦቻችን ረስተን ይህችን የምትጠልቅ ቀይ ጀንበር በእንባ ሳይሆን በሳቅ እንሸኛት
ብላ ሐይቁ እንደማስመስላ የምትጠልቀውን ፀሐይ እያየች እጁን ሳበችው። እንዴት ብዬ መሳቅ እችላለሁ?
እዚህ ሐይቅ ውስጥ ያለውን ሰይጣን ደስ እንዳይለው ለሁለት እንሳቅበት
አለች ዝም ብላ መሳቅ ያልፈለገችውን ሳቅ እየሳቀች።
እዚህ ሐይቅ ውስጥ ሰይጣን እንዳለ ታምኛለሽ? አለ እንጂ። እሱ ስላለ አይደል እንዴ ውሃው ስንጠጣው የሚጣላን፣ ለአታክልቱ ስናጠጣው የሚደርቅብን፣ ስንዋኝበት የሚያሰጥመን። ይልቅ አሁን ከአስጨናቂዎች አታንሳብኝ፣ ና ወደዚህ
ብላ ፊቱን በውሃ ረጨችው። ቀና የቀዘቀዘ ከንፈሩ ላይ የሞቀ ከንፈሩ አረፈበት። መስከረም ጠፍጣፋ አለት ላይ ቆማ ከተንጠራራች በኋላ ቀሚሷን አወለቀችው። አሉላ ግራ ተጋባ።
ምን እየሆንሽ ነው መስኬ?
መስከረም ወደ እሱ ዞራ ተንክትክታ ሳቀችበት።
አይዞ አትፍራ
አለች አሁንም ሳታፍረው ወደ እሱ እንደዞረች። ሊፈርጡ የደረሱ የሚመስሉ ጡቶቿን በሁለቱም መዳፎች ከስር ያዘቻቸው። በግራ በኩል ያለው ጡቷን የፀሐይዋ ቀያይ ጨረሮች አርፈውበት በቀኝ በኩል ካለው የበለጠ የቀላ እንኳ ያስመሰሉት። ዞማ ፀጉሯ በጆሮዋ በኩል አልፎ እንደ ጨፌ ብትን ብሎበታል። አጠቃላይ የገላዋ ቆዳ ከእግር እስከ ራሷ ያለው አካሏን ጭርንቅ አድርጎ ይዟት ሲያይ የጠበባት መሰለው። የወጣትነቷ ትኩስ ደምና ስሜት በቆዳ ውስጥ ሲራወጥ የሚያሳይ መሰለው። አሉላን የሚያውቀው አዲስ ስሜት ወረረው።
ና እንጂ እንዋኝ፣ እንደማታውቀኝ አፍጥተህ ታየኛለህ እንዴ?
አሉላን እስከ ልብሱ ወደ ሐይቁ ገፋችው። ልብሱን ለማውለቅም ሆነ ለመቃወም ጊዜ አልነበረውም። መለመላዋን ቆሞ እጆቿን ወደ ግራ ቀኝ ዳሌዎቿ አላጥቃ ወደ ሐይቁ ተወረወረች። ውሃ ውስጥ ደፍቃ ትንፋሽ አሳጥታው ብቅ ሲል ትንፋሽ እስኪያጥረው ሳመችው። እንደ ሳር ክዳን ቁልቁል የተደፋ ዞማ ፀጉሯን ጨምድዶ ይዞ እሱም በተራው ደፈቃት። ትንፋሽ አጥሯት ብቅ ስትልም ከመሳም አልዳነም።
ረግ ረግ
የሚል ጎርናና ሻካራ ድምፅ የሁለቱም ጆሮዎች አቆማቸው።
ምን አባ እያደረጋት ነው አንተ?
ከንፈራቸውን አላቀው ድምፁን ወደ ሰሙበት ሲዞሩ የቀበሌው ሊቀመንበር አዳምጠው መሳሪያውን ዘቅዝቆ የሚያረግቱን ሁሉ እየተመለከታቸው ነበር።
የእኛ ዲያቆን ጉድ ጉድ፣ ሀገር ጉድ ይበል እንግዲህ። ይህንን ማን ያምናል? አንተ እርኩስ፣ ያውም እህትህን።
አዳምጠው ሌላ ሳይናገር ወደ መጣበት ተመልሶ ሄደ። ከእነሱ እስኪርቅ የሚናገረው ሁሉ ይሰማቸው ነበር።
ጉድ ነው የጉድም ጉድ ጉድ ጉድ።
አሉላና መስከረም ደንዝዘው ቀሩ። አፋቸው ተሳሰረ።
የመከራው ዘገር
አለች መስከረም ወጥታ ቀሚሷን እያጠለቀች። አሉላም ልብሱን አውልቆ ጨምቆ እስኪለብስ በደመ ነፍስ ውስጥ ነበር።
እኔ ነኝ አሉላ፣ እኔ ነኝ እዚህ ጉድ የከተትኩ አላርፍ ብዬ።
መስከረም ትብሰከሰክ ጀመር። አሉላ ምንም መናገር አልቻለም። ሁለታቸውም እንደደነዘዙ ፀሐይ በተራራቸው አናት ጠልቃ ድንግዝግዝ ብሎ ነበር። ወደ ቤት በዝምታ ጉዟቸውን ቀጠሉ። እረኞች ዋሽንታቸውን እያንቆረቆሩ ከብቶቻቸውን ወደ በረቶቻቸው እየነዱ ያፏጫሉ። ቤት ሲደርሱ መርጊያሽ የምድጃውን እሳት እያንገራገረች ስትሞቅ አገኟት። ጎራዳዋን ገለብ አርጋ ሁለመናዋን ለእሳቱ ሰጥታ ተቀምጣለች። አሉላና መስከረም ጥልቅ ሲሉ ላመል ያህል ጭኖቿን ጠመም አርጋ ነገሯን ደበቀች። ያለው ጊዜዋ አንዳችም ቃል አልተናገረችም። መስከረም ቀጥታ ወደ አልጋዋ ወጥታ ተኛች። አሉላ መደቡ ላይ ተቀምጦ አይኖቹን ወለሉ ላይ ተከለ።
እራት አትበላም
አለች መርጊያሽ ለአሉላ ያዘጋጀችውን ምግብ እያቀረበች።
ቢቀርብኝ ይሻላል፣ ተይው አልበላም
አለ አሉላ መሬት መሬቱን እያየ።
ምን ሆነሃል ደሞ? ምንም አሉ። በል ለሁሉም እራትን ብላ፣ ልተኛ ነው
አለች በሌማት እራቱን ወደፊት እየገፋች። ያለ ሁል ጊዜዋ እራትን ብላ ማለቷ ገረመው።
እስከዚች ቀን ድረስ ብላ ብላው አታውቅም። ሳትጠይቅ ምናምንቴ ነገር ፊቱ ላይ ወርወር አድርጋለት ከበላ ይበላል ካልበላ ይተዋል እንጂ። ዛሬ ያለ ወትሯ ብላ ብላ ስትጎተጉተው ምክንያቱ ባይገባውም የቀረበለትን መብላት ጀመረ። ወጡ በዘይት የዘገነ ነው። እንጀራው ያ የሻገተ እንጀራ ሳይሆን ሞንዳላ የጤፍ እንጀራ ነው። ብሉኝ ብሉኝ ይላል። ዋጡኝ ዋጡኝ የሚል ዘንካታ የጤፍ እንጀራ በመርጊያ ሲቀርብለት የመጀመሪያ ጊዜው ነው። ያደረገችው ሁሉ ጸጽቷት ጥሩ ሰው ለመሆኑ ጉዞ የጀመረች ስለመሰለው
እመብርሃን ሆይ እባክሽ ለልቧ ምሕረቱን ላኪላት
አለ በልቡ።
አንቺ መስከረም
አለቻት አልጋ ላይ የተጋደመችውን ልጇን።
እመት
አለች ራሷን ቀና አድርጋ።
ሂጂና ከማወ ጦቢያ ቤት እንጥፍጣፊ ላምባ ባኮትን ይላኩልኝ ብላለች ብለሽ በዚህ ኩራዝ አምጪልኝ
ብላ መስከረምን ላከቻት። አሉላ በልቶ ከጨረሰ በኋላ እጆቹን ታጥቦ ሲመለስ ተዝለፍልፎ ወደቀ። እጆቹ ሸካፊ ባለቤት አጡ። አይኖቹ ተስለምልመው ሽቅብ ወደ ቅንድቡ ተሸጎጡ። የበላበት አፉ እንደተከፈተ ቀረ።
የእኛ አማች አማቼ የልጄ ባል አትሰማም? አንተ ስለ ሌሎች ነፍስ ትሰብክ ነበር። የእኛ ዲያቆን ራስህን ለምን አትፈታም?
ብላ መርጊያሽ ተሳለቀችና አዝላ እያንዘላዘለች ወደ አባይ ወሰደችው። ገንቡ ላይ ቆማ ቁልቁል ወደሚጥለመለመው ውሃ ጣለችው። ጨለማው ዓይን ቢደነቁል ስለማያሳይ እንደተደናበረች ወደ ቤቷ ተመለሰች። መስከረም ከእማሆይ ጦቢያ ቤት ስትመለስ እናቷ ሰው ተሸክማ ወደ አባይ ስትወርድ አይታት ኖሮ ከኋላ ኋላዋ ተከትላት ጥላው ስትመለስ ወዲያው ልብሷንና ጫማዋን አወላልቃ ወደ አባይ ዘላ ገባች። በጨለማ ውስጥ እየዋኘች ከጅጅባ ውስጥ የተወሸቀውን በድን መጎተት ጀመረች። አንድ አካሉን ጎትታ ስታወጣ ሌላኛው አካሏ ወደ ወንዙ እየተዝለፈለፈ ይገባል። በውሃው ዳርቻ ከሚንጫጩት የአባይ ዳር እንቁራሪቶች በቀር የሚሰማ ድምፅ የለም። በእርግጥ የሌላ ሰው ድምፅ መስማት አልፈለገችም። ሰው ቢያስፈልጋትም የሰው መምጣት አልፈለገችም። ቢመጣ ይጨርስብኛል እንጂ ያግዘኛል ብላ አላሰበችም። ከወንዙ ማውጣት አልቻለችም። አፏን ከአፉ ገጥማ ሸተተችው። ትንፋሹ የመርዝ ጠረን ልቡ ስትነካው ለአመል ያህል ትር ትር ይላል።
አምላኬ ሆይ አሉ አሉላ
ተጣራች። አልመለሰላትም። ሌላ መላ ታያት። ሁለቱን ጣቶቿን ወደ አፉ አስገብታ ወደ እንጥሉ ገፋቻቸው። ያሰበች ሆነ። ወዲያውኑ አስመለሰው። ትንፋሿን በአፍንጫው ለገሰችው። በእርሷ አተነፋፈስ ቁልቁል ወደ ሳምባው አየር ልካ መልሳ እራሷ ትተነፍስለታለች። ደረቱን ደገፍ አድርጋ ጫን ጫን ማረጓን ቀጠለች። ደጋግሞ እንደሚያስታውከው ጣቶቿን ወደ ጉሮሮ ላከች። መላልሶ አስመለሰው። በአፍንጫው የምሕረት እስትንፋስ ሽዋለች። ከልቡ ከልቡ የሕይወት ትርታ ተሰማች። ጥቂት እረፍት እስኪያደርግ ጠበቀችው። ከቆይታ በኋላ ለመጨረሻ ጊዜ ጥርሷን ነክሳ ጎትታ አነሳችው። ጊዜ ሳታጠፋ ደጋግፋ ወደ እማሆይ ጦቢያ ቤት መሄድ ጀመረች። በላብ ባህር ተዘፍቃ ከእማሆይ ጦቢያ ቤት ደረሰች። ትንሿ መደብ ላይ እንዳዳስተኛው እማሆይ ጦቢያ የተበጠበጠ ነገር በውሃ ቅል አምጥተው አጠጡት። እማሆይ ጦቢያን ደረታቸው እየደቁ ያለቅሱ ጀመር።